ለመላው የጥቁር ሕዝቦች የነጻነት ቀንዲል የሆነችው ኢትዮጵያ የአድዋ ጦርነት ብዙ ትሩፋቶችን አምጥቶላታል ማለት እንችላለን። እንግዲህ የአድዋ ጦርነት ትልቅ ግብአቶችም ነው። ለአሁኑ ዘመን መሰራት ያለባቸው፣ ትምህርት ሊቀሰምባቸው ትላልቅ ጉዳዮች አሉት። በተለይ ደግሞ የበርሊን ኮንፈረንስን ማስታወስ እንችላለን። በ1884 እንደ ፈረንጆቹ አቆጣጠር ማለት ነው፣ አውሮፓውያን በአጠቃላይ ተሰብስበው ማለት ነው ወደ 15 የሚሆኑ ሀገራቶች በፖርቹጋል እንደዚሁ ጥያቄ አቅራቢነትና በጀርመኑ ቻንስለር በነበሩት ኦቶ ቫን ቢስማርክ ጠሪነት ማለት ነው 15ቱ ሀገራት በጠረጴዛ ዙሪያ ተሰብስበው የአፍሪካን ቅኝ ግዛት ለመከፋፈል እንግዲህ የቋመጡበት፣ ከዚያ ባለፈ ደግሞ እስከ መጨረሻው ድረስ ስብሰባዎችን አካሂደው የተከፋፈሉበት ነበር። እንግዲህ በጠረጴዛ ዙሪያ ካርታን፣ የአፍሪካ ካርታን አምጥተው ማለት ነው። እንግዲህ በመጨረሻም ጣሊያን እንግዲህ ፍላጎቷን ለማሳየት ወደ ኢትዮጵያ ለመምጣት ጥረቶች የተደረጉበት ነው። ብዙዎቹ ደግሞ በቅኝ ግዛት ሂደት ውስጥ እንቅስቃሴዎችን ሲያደርጉ እንዳይጣሉ ደግሞ General Act of Berlin Conference በሚል ሕግ አጽድቀው ጭምር ነው እንግዲህ ወደ አፍሪካ ቅኝ ግዛትነት የገቡት። ከዚያ በኋላ እንግዲህ የውጫሌን ውልን ማስታወስ እንችላለን። አንደኛው ለአድዋ ጦርነት መነሻ የሚሆነው የውጫሌ ውል ነው። በንጉስ ኤምበርቶ ማለት ነው በጣሊያንና ንጉስ ወደ ኢትዮጵያ አንቶሎኒ ልከው ማለት ነው ወኪሎቻቸውን። ከዚያ ባለፈ ደግሞ አጼ ሚኒሊክ እንግዲህ በአምባሰል ወረዳ ማለት ነው በደቡብ ወሎ ዞን በምትገኝ ኮረብታማ አካባቢዎች ላይ ሁለቱ ተቀምጠው ስምምነት ላይ እንዲገቡና 20 ውል ያሉት የውጫሌ ስምምነትን ተስማሙ። የሁለቱ ሀገራትን የዲፕሎማሲ የንግድ ስርዓቶችን ለመዘርጋት የተደረገ ነበር። ነገር ግን ቋምጣ የነበረችው ጣሊያን ደግሞ አንቀጽ 17 ላይ ትርጉም አፋላች ሆኖ ሁለቱን አመጣች። እንግዲህ አማርኛው ትርጉም በተለይ ኢትዮጵያ የምታደርጋቸው እንቅስቃሴዎች ሁሉ ስታደርግ በጣሊያን መንግስት በኩል ማድረግ ትችላለች የሚልና ለዘብተኛ ነበር። ነገር ግን የጣሊያኑ ትርጉም ደግሞ በዋነኝነት የኢትዮጵያ መንግስት የሚያደርገው የውጭ ግንኙነት ሁሉ በጣሊያን መደረግ አለበት የሚል ውል ያዝ እና እንዲሁም ደግሞ ግዴታን ሁሉ የሚይዝ ነበረ። ያ ደግሞ እንደ አንድ መነሻ ይሆናል። ሚያዝያ 25 1881 የተደረገው የውጫሌ ውል አንዱ የአድዋ ጦርነት መነሻ ሆኖ የሚጠቀስ ነው። እንግዲህ ከዚያ በኋላ የክተት አዋጁን ማስታወስ እንችላለን። ኢትዮጵያ ጦርነት እንደማይቀርላት የተገነዘቡት አጼ ሚኒሊክ ደግሞ ክተት አዋጅን አወጁ። የሰሜን አካባቢ የሚገኘው የህብረተሰብ ክፍል ወደ ወረኢሉ እንዲከትም እንዲሁም ደግሞ በታች ወደ መቀሌ አካባቢ እንዲሁም ደግሞ በተለያዩ አካባቢዎች ላይ እንዲከትም ተደረገ። በተለይ ደግሞ የወረኢሉን በሸዋ አካባቢ የነበሩትና የደቡብ ሰራዊትም እንዲከት ኢትዮጵያ ያለባትን የጠላትን መመከት እንዲችል አወጁ። ከዚያ በኋላ እንግዲህ ሁሉም ተሰብስበው ወደ ወረኢሉ ጥቅምት አጋማሽ ድረስ እንዲመጡ አጼ ሚኒሊክ ያወጁት የክተት አዋጅ ደግሞ መላው ኢትዮጵያውያን ካለ ልዩነት ወደ ጦርነት መትመምን የሚያሳየን ነው። እንግዲህ ሌላውን የምንመለከተው የካቲት 23 1888 የዛሬ 126 ዓመት የጣሊያንና የኢትዮጵያ እንግዲህ ለወረራ የመጣችው ጣሊያን ኢትዮጵያ ጋር ፊት ለፊት የተገናኘችበት ነበር። በዚያ እንግዲህ መረጃዎች እንደሚያሳዩት ከሆነ ማለት ነው ከ17 ሺህ የሚልቅ ዘመናዊ ጦርን አሳፍራ ነበር የመጣችው። ከዚያ ባለፈ ዘመናዊ መሳሪያም ጭና ነበር የመጣችው። ከ100 እስከ 120 ሺህ የሚሆኑ ደግሞ ኢትዮጵያውያን ሰራዊት እንደነበሩ መረጃዎች ያሳያሉ። ወደ 20 ሺህ የሚጠጉ ደግሞ የኢትዮጵያ ፈረሰኞች ነበሩ። እንግዲህ ጀግኖች በአንድ ላይ ተሰብስበው በሰዓታት ልዩነት ማለት ነው የካቲት 23 1888 ጣሊያንን ድባቅ በመምታት ኢትዮጵያ ሉዓላዊነቷን እንዲሁም የአንድነት ግዛቷን መጠበቅ የቻሉበት ብዙ ዋጋ የተከፈለበት ነው ማለት እንችላለን። እንግዲህ ሌላውን ማንሳት የምችለው የጦርነቱ ውጤቶች ምንድን ናቸው ነው። በአጠቃላይ ኢትዮጵያ አሸናፊ ሆና ሉዓላዊነቷን ያስከበረችበት፣ ከዚያ ባለፈ ደግሞ አውሮፓውያኑ ሉዓላዊነቷን ከማስከበር ባለፈ አውሮፓ ማለት ነው ታላላቅ ሀገራቱ ናቸው በሚል አፍሪካ ላይ ቅኝ ግዛትን እንቅስቃሴዎች ሲያደርጉ ነበረ። በተለይ የኃይል ሚዛኑን በማመጣጠን ረገድ ቁመው እንዲያስቡ ያደረገም ነው ማለት እንችላለን። ሀያላን ትርክቶች ከመቀየር ባለፈ ደግሞ በተለይ ጣሊያን ላይ የነበረው ንጉስ እንዲወድቅ ጀኔራል ሆኖ ባራቶሪ ደግሞ ክስ ተመስርቶበት የጀኔራል ማዕረጉም እንዲወልቅ የተደረገበት ነው ማለት እንችላለን። በአጠቃላይ እንግዲህ የመጨረሻውን ስንመለከት ሚስጥሮች አሉ። እንግዲህ የአድዋ ጦርነትን ስናነሳ አንዱ የአመራር ጥበብና ብስለትም ነበረ። አጼ ምኒልክን ጨምሮ ሌሎች በጦርነቱ ላይ የተሳተፉ አመራሮች ማለት ነው በጥበብ መምራታቸው፣ ከዚያ ባለፈ ደግሞ ኢትዮጵያውያን ምንም ልዩነት ቢኖርብን እንኳን ጠላት ሲመጣ አንድነት፣ ህብረትን አጠናክረን መንቀሳቀሳችን ለአድዋ ጦርነት ውጤቱ ያማረ እንዲሆን ትልቁ ሚስጥር ቁልፍ ነው ማለት እንችላለን። አሁን ላለንበት ዘመን ደግሞ አድዋ ብዙ ተሞክሮችን ብዙ ትምህርቶችን ልንቀስምበት የሚገባ ነው።